ማርያም ተወለደ፣ በዚህ ዓለምም ተገለጸ። በዚህ ዓለምም ተገልጾ ሕግ ጠባያዊንና ሕግ መንፈሳዊንም እየፈጸመ አደገ። ሕግ ጠባያዊ የሚባለው በየጥቂቱ ማደግ፣ ለእናቱና ለዘመዶቹ መታዘዝ፣ በየጥቂቱ አካልን ማሳደግ ነው። ሕግ መጽሐፋዊም የሚባለው በተወለደ በ8 ቀኑ ቤተ ግዝረት መግባት፣ በ40 ቀኑ እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መገኘት መግባት፣ በየዓመቱ 3 ዓመት በየዓመቱም 3 ጊዜ ለበዓል ወደ ቤተ መቅደስ መውጣት ነው። ያስተርኢ ተባዕትከ ለለ ዓመት ሰለስተ ጊዜያተ ዘይወፅአ ለበዓል ርጉም ውእቱ እንዲል ሕግ መጽሐፋዊንና ሕግ መንፈሳዊንና ሕግ ሥጋዊን ሕግ ጠባያዊን እየፈጸመ አደገ ያልነው ይህንን ነው። በኋላም ጌታችን ኢየሱስ ክርስቶስ በ30 ዘመኑ በዮርዳኖስ ወንዝ በእደ ዮሐንስ ተጠመቀ። በሚጠመቅበትም ጊዜ አብ በደመና ሆኖ የምወደው ልጄ ይህ ነውና ስሙት ብሎ ተናገረ። መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ አርፎበታል። በዚህም አንድነትና ሶስትነት ታውቋል፣ ተረጋግጧል፣ ተለይቷል። ከዚህ በኋላ ከተጠመቀም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ አልዋለም አላደረም። ወዲያውኑ ወደ ገዳመ ቆሮንቶስ ገብቶ 40 መዓልትና 40 ሌሊት ከቆመ ሳይቀመጥ ከዘረጋም ሳያርፍ በጾም ተወስኖ ቆይቷል። ጾሙንም ሲጨርስ ዲያብሎስ መጥቶ በሦስቱ አርእስተ ኃጣውእ ፈትኖታል። በትዕቢት በስስትና በፍቅረ ነዋይ። ጌታችን ኢየሱስ ክርስቶስ ግን በሦስቱ አርእስተ ምግባራት ድል ነስቶ አባሮታል። ሦስቱ አርእስተ ምግባራትም የሚባሉት በትዕቢት የመጣውን በትሕትና፣ በስስት የመጣውን በፍቅረ ንዋይ የመጣውን በጸሊአ ንዋይ፣ በስስትም የመጣውን በስስት የመጣውን በትሕትና መልሶታል፣ በትዕግስት መልሶታል። እንዲህም አድርጎ ዲያብሎስን ድል ከነሳ በኋላ ጌታችን ኢየሱስ ክርስቶስ ለማስተማር ወጣ። በሚያስተምርበትም ጊዜ ከ10 አህጉር ከብዙ መንደር የተውጣጡ ሕዝቦች ይከተሉት ነበር። ከእነዚህም መካከል 120ውን ቤተሰብ መርጧል። 120 ቤተሰብ የሚባሉትም 12ቱ ሐዋርያት፣ 72ቱ አርድእትና 36ቱ ቅዱሳት አንስት ናቸው። እነዚህ ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት የእጁን ታምራት ይመለከቱ ነበር። ይህ ሁሉ አይከፈልባቸውም። ሌሎች ሕዝቦች ግን ቀን ሲማሩ ውለው ማታ ወደ ቤታቸው ይመለሱ ነበርና እውቀት ይከፈልባቸዋል። እንዲህ አድርጎ ጌታችን ኢየሱስ ክርስቶስ ትምህርቱ በምር ከተረዳለት በኋላ ለድነት ዓለም በቀራንዮ በመልዕልተ መስቀል ላይ ተሰቅሏል። ተሰቅሎም በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ከዲያብሎስ ባርነት አውጥቷል። ወደ ልዕልናቸው መልሷቸዋል። ወደ ገነትም አስገብቷቸዋል። ከዚህ በኋላ 3 መዓልት 3 ሌሊትም በከርሰ መቃብር አድሮ በሦስተኛው ዕለት ከሙታን ተለይቶ ተነስቷል። ከተነሳም በኋላ 40 መዓልትና 40 ሌሊት ቅዱሳን ሐዋርያትን መጽሐፈ ኪዳንንና ሥርዓተ ቤተ ክርስቲያንንም አስተምሯቸዋል። 40ውን ቀንም ሁሉንም በአንድ አድርጎ አላስተማራቸውም። ሁሉንም በአንድነት ሳሉ ያስተማረባቸው ቀናት 3 ቀናት ናቸው። ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእነ ለአርዳኢሁ እምድኅረ ትንሣኤሁ እሙታን እንዲል። ከተነሳም በኋላ በ40ኛው ቀን አረገ። ባረገም ከማረጉም በፊት ለቅዱሳን ሐዋርያት ትእዛዙን አዟቸው ተስፋውን ነግሯቸው አርጓል። ትእዛዙ ሑሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ ለኩሉ ፍጥረት ያለው ነው። ወደ ዓለም ሁሉ ሂዳችሁ ወንጌልንም ለፍጥረት ሁሉ ስበኩ፣ እያስተማራችሁም በአብና በወልድ በመንፈስ ቅዱስ ስም አጥምቋቸው የሚለው ትእዛዝ ይህ ነው። ተስፋም የተባለ ጽንሑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። ዓመት በኢየሩሳሌም ጸንታችሁ ኑሩ፣ መንፈስ ቅዱስንም እስከምትቀበሉ ጽኑ ብሎ የተናገረው ነው። ይህ ተስፋ ነው። ከዚህ በኋላ ተስፋውን በነገራቸው በ10ኛው ቀን አምላካችን እግዚአብሔር መንፈስ ቅዱስን ላከላቸው። መንፈስ ቅዱስም በሐዋርያት ላይ ባደረባቸው ጊዜ ከብሌን ታደሱ፣ በአእምሮ ጎለመሱ፣ ያልተገለጸ ምስጢር ተገለጸላቸው። አንድ ቋንቋ ብቻ ያውቁ የነበረ ሐዋርያት 71 ቋንቋ ተገልጾላቸው የ72 ቋንቋ ባለቤት ሆነዋል። ከዚህ በኋላ በነገራቸው መሰረት ዓመት በኢየሩሳሌም ጸንተው ከኖሩ በኋላ በዕጣ ዓለምን ተከፋፍለው ለስብከተ ወንጌል ወደ ዓለም ሁሉ ተሰማርተዋል። በሚሰማሩበትም ጊዜ መንፈስ ቅዱስ ድሜጥሮስን ከእነርሱ በኋላ እንደሚያስነሳው አውቀው መንፈስ ቅዱስ ገልጾላቸው ባሕረ ሐሳብን ሳያስተምሩት ሳያስረዱት ቀርተዋል። ከሐዋርያት በኋላ የተነሱ ምዕመናንም አብይ ጾምን ጥር 11 ቀን ጀምሮ የካቲት 22 ቀን ይፈጽሙ ነበር። ሰሙነ ሕማማትንም የካቲት 20 መጋቢት 22 ቀን ጀምረው ስቅለትን ሰኞ ሚሆን ማክሰኞ በ27፣ ትንሣኤንም ሰኞ ሚሆን ማክሰኞ ወይም ረቡዕ ሚሆን ሐሙስ በ29 እያከበሩ እንዲህ በስርዓት ሳይሰራላቸው እስከ ዘመነ ድሜጥሮስ ደርሷል። ድሜጥሮስም ጌታችን ኢየሱስ ክርስቶስ ባረገ በ180 ዘመን በእስክንድሪያ ሊቀ ጳጳስ ሆኖ ተሹሟል። እርሱ በተሾመ በ27 ዓመቱ ይህንን ባሕረ ሐሳብ የተባለ የቁጥር መጽሐፍ ለቤተ ክርስቲያናችን በመንፈስ ቅዱስ ደርሶታል፣ ተናግሮታል። የእርሱስ ጥንተ ነገሩ እንደምንድን ነው ቢሉ አርማስቆና ደማስቆ የሚባሉ ሁለት ወንድማማች ነበሩ። አርማስቆ የድሜጥሮስ አባት ነው። ደማስቆ ልዕልተ ወይን የምትባል ሴት ልጅ አለችው። እነዚህ ሁለቱ ወንድማማቾች አብረው በሞዓብ ሀገር በችግር ምክንያት ተሰደው ሲኖሩ የልዕልተ ወይን አባት ደማስቆ ዕለተ ሞቱ ቢደርስ ወንድሙን አርማስቆን ወንድሜ እኔ ዕለተ ሞቴ ደርሷል፣ ልጄን ከልጅህ ጋር አድርገህ ተንከባክበህ ጠብቅልኝ። 15 ዓመት ሲሆናት አጋባት፣ ከዚያ በኋላም አታሳልፋት። ስታጋባም በሃይማኖት ከሚመስላት ጋር አጋባት እንጂ ለሌላ እንዳታጋባት ብሎ ይህንን ቃል ነግሮት በሦስተኛው ቀን አርፏል። ካረፈ በኋላ የድሜጥሮስ አባት አርማስቆ ልዕልተ ወይንን አምጥቶ ከልጁ ጋር አድርጎ አሳድጓታል። በኋላ መጠነ ዓለት ስትደርስ 15 ዓመት ሲሆናት ሊያጋባት በነገረው ቃል መሰረት በሃይማኖት የሚመስላት ጎልማሳ ቢፈልግ አጣላት። ከዚህ በኋላ ከ15 ዓመት ባሳልፋት የወንድሜን ቃል በቃል እበላለሁ፣ ዝም ብዬ ለሌላ በሃይማኖት ለሚመስላትም ባጋባት አሁንም ስርዓት አፈርሳለሁ፣ ምን ላድርግ ብሎ ሲያወጣ ሲያወርድ እንግዲያውስ ስርዓተ ሃይማኖት ስርዓተ መንፈስ ቅዱስ ከሚፈርስ ሕንጻ ሃይማኖት ከሚፈርስ ሕንጻ ሥጋ ይፍረስ ብሎ የወንድሙን ቃል ችላ ባለማለት ለልጁ ለድሜጥሮስ አጋብቷታል። ሁለቱም ከተጋቡ በኋላ ቤት ዘግተው መጋረጃ ጋርደውባቸው ስርዓተ መርዓዊ ወመርዓት ይፈጽሙ ብለው ጥለዋቸው ወጥተዋል። በዚህ ጊዜ ልዕልተ ወይን ድሜጥሮስን ወንድሜ ምነው ያንተ ወንድምነት ለእኔ የኔ እህትነት ለአንተ አልበቃ ብሎ ነውን? እኔን ንቀህ ነውን? ወይንስ ዝምድናውን ንቀህ ነው ይህንን ግብር የፈጸምከው? አለችው። ድሜጥሮስም መልሶ እህቴ ሆይ እኔስ ዝምድናውን ንቄ ወይንም ያንቺ እህትነት ለእኔ የማይበቃ ሆኖ አይደለም፣ የእናትና የአባቴን ፈቃድ ልፈጽም ብዬ ነው እንጂ። አሁንም ፈቃድሽ እስከሆነ ሁለታችን ብንለያይ አንቺንም ለሌላ እኔንም ለሌላ ያጋቡናል። ይህ ከሚሆን ግን አብረን እንኑር፣ ባንወልድ እንኳን እግዚአብሔር ልጅ ቢከለክላቸው ነው እንጂ ብለው አይጠረጥሩምና በንጽሕና አብረን እንኑር አላት። እርሷም በእርሷ ሐሳብ ተስማምታ ሁለቱ በአንድ ሆነው አንድ ምንጣፍ አንጥፈው በአንድ አልጋ ላይ እየተኙ 48 ዓመት በግብር ሳይተዋወቁ በንጽሕና ጸንተው ኑረዋል። ይህ የሚታወቅ ዘንድ መልአኩ ቅዱስ ሚካኤል መጥቶ ቀኝ ክንፉን ለእርሱ ግራ ክንፉንም ለእርሷ አልብሷቸው ጠዋት በመስኮት በኩል ወጥቶ ሲሄድ ይታይ ነበር። ይህም ድሜጥሮስ ጠንክሮ የሚሰራ ድኮ ታጥቆ የሚሰራ እርፍ አርቆ ተክል አጽድቆ የሚኖር ገበሬ ነበር። ከዕለታት በአንደኛው ቀን ወደ ማሳው ቢሄድ ያለ ጊዜዋ ያፈራች የስንዴ ዘለላ አገኘ። ወደ ተክልም ቦታ ቢገባ ያለ ጊዜዋ የደረሰች የወይን ዛላ አገኘ። ሁለቱንም አምጥቶ ለባለቤቱ ለልዕልተ ወይን አሳያት። እርሷም ይህንን አይታ ወንድሜ ይህስ እግዚአብሔር በዚህ ሰዓት ያደረሰው በረከት እንድንቀበልበት ሊሆን ይችላልና በል ለእኛ ሊሆን አይገባምና ወስደህ ከሊቀ ጳጳሱ አበርክተህ በረከት ተቀብለህበት አቡነ ዘበሰማያት አስደግመህበትና አለችና በንጹሕ ሙዳይ አድርጋ ለእርሱ ሰጥተዋለች። እርሱም ተቀብሎ ያንን ይዞ ወደ ሊቀ ጳጳሱ ወደ ዮልያኖስ ይገሰግስ ጀመር። በዚያችም ሀገር በዚያች ዘመን ሊቀ ጳጳስ ሆኖ የነበረው ዮልያኖስ ይባል ነበር። ከማርቆስ 12ኛ ሊቀ ጳጳስ ነው። እርሱም አርጅቶ ሸምግሎ ነበርና ምዕመናን ከእርሱ ዘንድ ተሰብስበው ሂደው አባታችን አንተ ሸምግለሃል፣ ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ዕለተ ዕረፍትህ ምንም ቢዘገይ አይቀርምና ከአንተ በኋላ የሚሾመው ማን እንደሆነ ንገረን፣ ግለጽልን አሉት። እርሱም ልጆች እንግዲያውስ እግዚአብሔር ይገልጥልን ዘንድ እኔም እግዚአብሔርን ልጠይቅ እናንተም እግዚአብሔርን ጠይቁ፣ ሱባኤ ያዙ፣ ጸልዩ፣ ጹሙ አላቸው። በዚህ ተስማምተው እነርሱም ተመልሰው ሂደዋል። እርሱ ዕለቱን ቢጸልይ እግዚአብሔር ከእርሱ በኋላ የሚሾመው ማን እንደሆነ ገልጾለታል። እነርሱም በቀጠራቸው ቀን ተመልሰው መጡ። አገኛችሁትን አላቸው። ኧረ አባታችን አላወቅነውም፣ አልተገለጸልንም አሉት። እርሱም መልሶ ልጆቼ ከእኔ በኋላ የሚሾመው ማን እንደሆነ እግዚአብሔር ገልጾልኛል። ከእኔ በኋላ የሚሾመው አሁን ያለ ጊዜያቸው ያፈሩ የስንዴ ዘለላና የወይን ዛላ ይዞ የሚመጣ ሰው አለ። እርሱ ከእኔ በኋላ ይሾማልና እርሱ ነው ሊቀ ጳጳሳቸው ብሎ ነግሯቸዋል። ይህንንም ቃል ሲነግራቸው ዲሜጥሮስ እንዳለው የስንዴውን ዘለላና የወይኑን ዛላ ይዞ ደረሰ። በዚህ ጊዜ ከእኔ በኋላ የሚሾመው ያልኳችሁ ይህ ነው አላቸው። እርሱም ይህንን ቃል በነገራቸው በሦስተኛው ቀን አረፈ። እርሱንም ወገነዝዎ በስብሐት ወበማሕሌት እንዲል በፍጹም ምስጋና ገንዘው ወስደው ቀበሩት። ከቀበሩም በኋላ ሀገርና ወንበር ያለ ሹም አያድር እንዲሉ አባታችን ዮልያኖስ ነግሮናልና አባታችን ሆይ ተሾምልን፣ ሊቀ ጳጳስ ሁንልን ብለው ድሜጥሮስን ግድ አሉት። ድሜጥሮስን መልሶ ልጆቼ በንጹሕ ወንበር እኔ ኃጢአተኛው፣ በድንግል ወንበር እኔ ሕጋዊው፣ በተማረው በምሁር ወንበር እኔ ያልተማርሁ ጨዋው ሊቀ ጳጳስ ልሆን ይገባኛል ብላችሁ ነውን? አይሆንም፣ ይህ አይደረግም አላቸው። እነርሱም መልሰው አባታችን ነግሮናልና አይሆንም፣ በመንፈስ ቅዱስ ተገልጾለት ነውና የነገረን አይሆንም፣ ተሾምልን ብለው ግድ አሉ። እርሱም ፈቃዳቸውን እሺ ብሎ ተቀብሎ በእስክንድሪያ 12ኛ ሊቀ ጳጳስ ሆኖ ተሹሟል። በተሾመም ጊዜ ለቅድስና በቅቶ ነበርና ምዕመናኑ ሥጋውንና ደሙን ሲቀበሉ ኃጢአት የሰሩት ኃጢአታቸው በግንባራቸው ላይ ተጽፎ እየተመለከተ ሥጋውን ደሙን ሊቀበሉ ሲመጡ አንተ በቅተሃል ተቀበል፣ አንተ ግን አልበቃህምና ተመለስ፣ ንስሐ ግባ እያለ ይከለክላቸው ነበር። በዚህ ጊዜ የተከለከሉት ምዕመናን ዛሬስ ደግሞ ብሎ ብሎ እርሱ ባለትዳሩ ሊቀ ጳጳስ ሆኖ ዝም ብንለው አንተ በቅተሃል ቁረብ፣ አንተ አልበቃህም ቁረብ እያለ ይዘልፈን ይመልሰናልን ብለው በጠላትነት ተነስተውበታል። በምን ምክንያት ስንሻረው ብለው ሴራ ያሴሩበት ጀመር። ከዚህ በኋላ አንድ ምክንያት አሰቡ። ቀድሞ ሊቃነ ጳጳሳት ሲሾሙ አንቀጸ ብፁዓንን አንቀጸ አባግዕን እየተረጎሙ ያስተምሩን ነበር። በዚህ ምክንያትም ይህንን አድርገው ይሾሙ ነበር። እርሱ ያልተማረ ነውና አንቀጸ አባግዕን አንቀጸ ብፁዓንን ተርጉምልን ብንለው መተርጎም አይቻለውምና በዚህ ምክንያት እንሻረው ብለው በጠላትነት ተነሱበት። ይህንንም አስበው አልቀሩ፣ ሂደው ተርጉምልን ብለው ጠየቁት። በዚህ ጊዜ አምላካችን እግዚአብሔር ሙሴን በረድኤት አምጥቶ በእርሱ አምሳል አድርጎ ተርጉሞላቸዋል። እነርሱም አፍረው ተመልሰዋል። በኋላ ግን መንፈስ ቅዱስ ብሉይና ሐዲስ ገልጾለት ምሁር ሆኗል። ከዚህ በኋላ ሕዝቡ በሐሜት የሚጎዱ ሆነዋልና ባለትዳሩ ሊቀ ጳጳስ ሆነ እያሉ ሁልጊዜ የሚያሙት ሆነዋልና መልአኩ መጥቶ ድሜጥሮስን ድሜጥሮስ ሆይ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ማእከሌከ ወማእከለ ብእሲትከ፣ በአንተና በእህትህ በልዕልተ ወይን መካከል ያለውን ነገር ለሕዝቡ ግለጽላቸው። እናንተ ባለትዳር እንደሆናችሁ እያሰቡ ይሰነካከላሉና የእናንተን ድህነት ብቻ አትሹ፣ ንጽሕናቸውን አስረዷቸው አለው። እንዳለውም ያደርግ ዘንድ ድሜጥሮስ በሀገረ ስብከቱ ያሉ ምዕመናንን ለነገ አንዳንድ ሸክም እንጨት ይዛችሁ እንድትመጡ ብለው አዋጅ አስነገረ። እንዳለውም ምዕመናኑ በነጋታው አንዳንድ ሸክም እንጨት ሰብስበው ይዘው መጡ። ያንንም ደመራ አድርጎ አስደምሮታል። እርሱም ይህንን ካስደመረ በኋላ ወደ ቅዳሴ ገብቷል። ሥርዓተ ቅዳሴውንም ጨርሶ ፈጽሞ ሲወጣ ሰራዩን ዲያቆን ሂድና በእሳት ለኩሰው አለው። እርሱም ሂዶ በእሳት ደመራውን ደምሮታል፣ አያይዞታል።
ከዚህ በኋላ በተያያዘው በደመራው መካከል ድሜጥሮስ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን ይዞ ከእሳቱ መካከል ገብቶ ያጥን ጀመር። በዚህ ጊዜ እነዚያ በጠላትነት ተነስተውበት የነበሩ ምዕመናን እኛ በምን ምክንያት እንሻረው እያልን ስናስብ ብሎ ብሎ በራሱ ፈቃድ በሳት ተቃጥሎ ሊሞት ነውን ብለው አፊዘውበታል። በዚህም ጊዜ እንዳልተረዱለት ሲያውቅ ድሜጥሮስ ልዕልተ ወይንን በሴቱ አንቀጽ ጠርቶ ንዒ ስፍሒ አጽፈኪ እንዲል ልብስሽን ዘርጊ ብሎ የመረተውን የእንጨቱን ፍም አንስቶ በልብሷ ያስታቅፋት ጀመር። እርሷም ያንን የእሳቱን ፍም በልብሷ ታቅፋ በሕዝቡ ዘንድ እየዞረች ልብሷ ሳይቃጠል ከዛ አንዱ ስንኳን ሳይቀነብር እኔንና ድሜጥሮስን የምታሙን በከንቱ ነው። እኔና እርሱ ከተጋባን ጀምሮ በአንድ ምንጣፍ ምንተኛ አንጥፈን በአንድ ምንጣፍ አንጥፈን በአንድ አልጋ ጸንተን ብንኖር 48 ዓመት በግብረ ብእሲ ወብእሲት አንተዋወቅምና በከንቱ አትሙን፣ እኛ ንጹሐን ነን ደናግላን ነን እያለች ለሕዝቡ ንጽሕናቸውን ትናገር ጀመር። በዚህ ጊዜ ምዕመናኑ ተረድተዋል፣ በከንቱ አምተናቸዋልና ይቅር በሉን ብለው በግንባራቸውም ተደፍተው ከምድር ላይ ወድቀው ማሩን ይቅር በሉን ብለው ለምነዋቸዋል። በዚህ ጊዜም ድሜጥሮስ ይፍታ ይህድግ ያንጽሕ ወያስተስሪ ኃጢአተ ሕዝብ ብሎ እግዚአብሔር ይፍታችሁ፣ እግዚአብሔር ይቅር ይበላችሁ፣ እግዚአብሔርም ኃጢአታችሁን ያስተስርይላችሁ ብሎ ናዟቸዋል። ኑዛዜም የተጀመረው ከዚያን ጊዜ ጀምሮ ነው። ከዚህ በኋላ ድሜጥሮስ በዚህ በመንፈሳዊ አገልግሎት እያለ አንድ ምኞት ይመኝ ነበር። አብይ ጾም፣ ጾመ ነነዌ፣ ጾመ ሐዋርያት እነዚህ ሶስቱ ከሰኞ ባይወጡ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤና ጰራቅሊጦስ ከእሁድ ባይወጡ፣ ስቅለትም ከዓርብ ባይወጣ፣ ትንሣኤም ስቅለት ከዓርብ ባይወጣ፣ ዕርገት ከሐሙስ ባይወጣ፣ ጾመ ድኅነትና ርክበ ካህናትም ከረቡዕ ባይወጣ እያለ ይመኝ ነበር። ስለምን እንዲህ ብሎ ተመኘ ቢሉ እነዚህ በዓላትና አጽዋማት ጥንታቸው እነዚህ ቀናቶች ናቸውና። ከዚህ በኋላ መልአኩ መጥቶ ድሜጥሮስ ነገር በምኞት ይፈጸማልን? በል አንተም ቀኖና ግባ እግዚአብሔር ይገልጽልሃል አለው። እንዳለውም ቀኖና ቢገባ ከቀኑ 7 ከሌሊቱ 23 ሱባኤ ቢገባ መንፈስ ቅዱስ ምስጢሩን ጥበቡን ገልጾለታል። ስለምን የሌሊቱን አብዝቶ የቀኑን አስረዘመ ቢሉ ድሜጥሮስ በቀን የተጣላ ሲያስታርቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ፣ ፍትርት ሲፈጽም ይውል ነበርና ሌሊት ግን የመኝታ ጊዜ ነውና የእርሱን እረፍት ትቶ ይህንን ሱባኤውን ገብቷል። ይህም የሌሊቱና የቀኑ ሱባኤ የቀኑ 7 ሱባኤ ነው። 7ን በ7 ሲያበዙት 49 ይሆናል። 30ውን ሲገድፉት ወይም ለ30 ሲያካፍሉት 19 ይቀራል። ይህንን መጥቅ በለው ብሎታል። መጥቅም ከበዓላትና መጥቅ ከመባጃ ሐመር በዓለ መጥቅ የመጥቅም አገልግሎት ከአጽዋማትና ከበዓላት ተውሳክ ጋር እየተደመረ አጽዋማትና በዓላት የሚወጡበት ነው። ሁለተኛውንም ሱባኤ የሌሊቱ ነው፣ 23 ሱባኤ ይሆናል። ይህንን 23 ሱባኤ በሰባት ቢያበዙት 161 ይሆናል። ይህንንም በ30 በ30 ሲገድፉት 11 ይቀራል። 11ም አበቅቴ ነው። ይህንን አበቅቴ በለው ብሎታል። አበቅቴም የሌሊቱ ስፍረ ሌሊቱ የሌሊቱ በፀሐይ ያለው ዓለም የሚቆጠርበት መቁጠሪያ ነው። 19ና 11ን ሁለቱ ቢደመሩት 30 ይሆናል። አበቅቴና መጥቅ ሁለቱ ቢደመሩ ከ30 አያንሱም፣ ከ30ም አይበልጡም። አበቅቴ ወመጥቅ እመይበዝሑ ኢየዐርጉ እም30 ወእመይወህዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። ከዚህ በኋላ ድሜጥሮስ በዘመኑ እርሱ በነበረበት ዘመን የነበሩ በዓላትንና አጽዋማትን በዚህ ቀምሮ ለሶስቱ ሊቃነ ጳጳሳት አራተኛም በኢየሩሳሌም ላለው ሊቀ ጳጳስ ጽፎ ልኮላቸዋል። እርሱም ይህንን ተቀብለው ሐዋርያት ካስተማሩት ጋር አንድ ሆኖ ልዩነት የሌለው ሆኖ ቢያገኙት ይህ መንፈስ ቅዱስ የገለጸው ነው ብለው ከቅዱሳት መጻሕፍት ጨምረው ተቀብለውታል።
ሐዋርያት ምን ብለው ነበር? እርሱስ ምን ብለዋልና ሁለቱ አንድ ሆነ ቢሉ ሐዋርያት ወይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው ተናግረው ነበርና። ከዛም በኋላ የተነሱ ሰለስቱ ምዕትም የድሜጥሮስን ባሕረ ሐሳብ ከቅዱሳት መጻሕፍት ጋር አንድ አድርገው ቆጥረዋቸዋል። በዓላት አጽዋማትም ተፋልሶ ቢኖርባቸው ድሜጥሮስ የእስክንድርያው ሊቀ ጳጳስ ድሜጥሮስ ይጠየቅ ብለው እርሱንም አብነት አድርገው አስተምረውታልና ይህ ባሕረ ሐሳብ ከቅዱሳት መጻሕፍት አንዱ ሆኖ ተቆጥሯል። ዓለም ከተፈጠረ ዘመን ከተፈጠረ 7517 ዓመተ ዓለም ይሆናል። ቅድመ ልደተ ክርስቶስ የነበረው 5500 ዘመን ዓመተ ፍዳ ዓመተ ኩነኔ ይባላል። ከክርስቶስ ልደት ወዲህ ያለው 2017 ዘመን ዓመተ ምሕረት ይባላል። ሞተ ሥጋ ሞተ ነፍስ ጠፍቷል። ርደተ መቃብር ርደተ ሲኦል ቀርቷልና ሁለቱ 5500 እና 2017ን ሲደምሩ 7517 ይሆናል። ይህ ዓመተ ዓለም ዓለም ከተፈጠረች ጀምሮ ያላት ዕድሜ ማለት ነው። ይህንንም የምንቆጥርባቸው የምንሰፍርባቸው ሰባት አዕዋዳት አሉ። እኒህም ሰባቱ አዕዋዳት የሚባሉት አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማህተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለትም የምንላቸው ሰባቱ ዕለታት ናቸው። እነዚህ ሰባቱ ዕለታት ከሰኞ እስከ እሁድ ያሉት ናቸው። እነዚህ በሰባት በሰባት እየተመላለሱ ወሮችን ያስገኛሉ። ወራት አውደ ወርህም የምንለው በፀሐይ 30 በጨረቃ 29፣ አንድ ጊዜ 29 አንድ ጊዜ 30 እየሆነ የሚቀጥለው ነው። እነዚህም ወራቶች የወራት ዑደት በ30 እና በ29 እየተመላለሱ አውደ ዓመትን ያስገኛሉ። አውደ ዓመትን የምንለው በጨረቃ 354 ቀን በፀሐይም 365 ቀን አንድ ጊዜ 366 እንዲሁም በ600 ዓመት 367 ቀን የሚሆነው ነው። ይህ አውደ ዓመት ይባላል። አውደ አበቅቴም የምንለው 19 ዓመት ነው። በዚህ በአውደ አበቅቴ አበቅቴውና ወንጌላዊ ይገናኙበታል። አበቅቴው 19 ይሆናል፣ ወንጌላዊውም ዮሐንስ ይሆናል። ወይም ንዑስ ቀመር ተብሎም ይጠራል። ሌላኛው አምስተኛው አውደ ማህተም ነው፣ ወይም አውደ ማዕከላዊ ቀመር ይባላል። ይህ አውደ ማዕከላዊ ቀመር ዘመኑ 76 ዘመን ወይም 76 ዓመት ነው። በዚህ በ76 ዓመትም አበቅቴና ወንጌላዊ ዕለቱ ይገናኙበታል። አበቅቴው 18 ወንጌላዊው ዮሐንስ ዕለቱ ዕለተ ሰኑይ ይሆናል። ስድስተኛው አውደ ቀመር ነው። አብይ ቀመርም ይባላል። ይህ ቀመር 532 ዘመን ነው። በዚህም ዘመን ወንጌላዊና አበቅቴ ይገናኙበታል። ወንጌላዊው ዮሐንስ ይባላል። ወንጌላዊው ዮሐንስ ይሆናል። አበቅቴውም 18 ይሆናል። ሰባተኛው አውደ ፀሐይ ነው። አውደ ፀሐይ የምንለው 28 ዓመት ነው። በዚህ በ28 ዓመትም ወንጌላዊና ዕለቱ ይገናኙበታል። ዕለቱ ረቡዕ ይሆናል። ወንጌላዊውም ማቴዎስ ይሆናል። እነዚህ የዓመተ ዓለም መስፈሪያ መቁጠሪያ አዕዋዳት ናቸው። እስከዚህ ድረስ ያለው መቅድም ነው። ከዚህ በኋላ የምናየው የ2017 በዓላትንና ጾማትን አወጣጥ ነው የሚሆነው። ስለዚህ በተቻላችሁ መጠን እናንተም ቁጥሩን እየተከታተላችሁ በመደመር በመቀነስ አወጣጡን እንዴት እንደሆነ ለማስተዋል ሞክሩ። በመጀመሪያ ወንጌላዊው ማን እንደሆነ እናወጣለን። ወንጌላዊ ማለት ማቴዎስ ነው፣ ማርቆስ ነው፣ ዮሐንስ ነው። በዚህ ዘመን ማን ነው የሚለውን የምናውቅበት መንገድ ነው። ይህንንም ለማወቅ 7517 ዓመተ ዓለምን ለአራት ወንጌላውያን እናካፍላለን። ምክንያቱም አራት ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ስለሆኑ፣ ስለዚህ 7517ን ለአራት ስናካፍለው 1879 1879 ደርሷቸው አንድ ይቀራል። ቀሪው አንድ ይሆናል ማለት ነው። ስለዚህ አንድ ከሆነ ቀሪው ወንጌላዊው ማቴዎስ ይሆናል። ሁለት ከሆነ ቀሪው ወንጌላዊው ማርቆስ ይሆናል።
3 ከሆነ ቀሪው ወንጌላዊው ሉቃስ ይሆናል። አራት ሁሉም እኩል ከደረሳቸው ያለ ቀሪ ከተካፈለ ወንጌላዊው ዮሐንስ ይሆናል። ስለዚህ የ7517 ዓመተ ዓለም ሲካፈል ቀሪው አንድ ስለሆነ ወንጌላዊው ማቴዎስ እንደሆነ በዚህ ይታወቃል። ስለዚህ የ2017 ዓመተ ምህረት መጋቢ ወንጌላዊ ማቴዎስ ይሆናል። ቀጥሎ ወንበር እናወጣለን። ወንበርም ከጥንተ አበቅቴና ከጥንተ መጥቅ ጋር እየተባዛ የዘንድሮውን የ2017 መጥቅና አበቅቴን የምናገኝበት መንገድ ነው። ይህንን ለማግኘት በሶስት ቀመር እንቀምራለን። ቅድም እንደተናገርነው አብይ ቀመር፣ ማዕከላዊ ቀመርና ንዑስ ቀመር የሚባሉ አሉ። አብይ ቀመር ቁጥሩ 532 ነው። ማዕከላዊ ቀመር 76 ነው። ንዑስ ቀመር 19 ነው። ስለዚህ ለእነዚህ ለሶስቱም እናካፍላለን ማለት ነው። 7517 ለ532 ስናካፍለው 69 ይቀራል። ይሄ ለአብይ ቀመር ሲካፈል ማለት ነው። ለማዕከላዊ ቀመር ለ76 እንዳናካፍለው መካፈል ስለማይችል በ negative መምጣት ስለሌለበት ቀጥታ ለንዑስ ቀመር እናካፍላለን ማለት ነው። የንዑስ ቀመር ደግሞ ቁጥሩ 19 ነው። 69ን ለ19 ስናካፍለው 3 3 ደርሷቸው ቀሪ 12 ይሆናል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ የሚል የባህር ሐሳብ አዋጅ ስላለ ሁልጊዜም ወንበር ከወጣው ላይ አንድ ይቀነሳልና ከ12 ላይ አንድን ስንቀንስ 11 ይቀራል። ስለዚህ የ2017 ዓመተ ምህረት ወንበር 11 ይሆናል ማለት ነው። ቀጥሎም መጥቅን እናወጣለን። መጥቅንም ለማውጣት የቀድሞውን ድሜጥሮስ ያወጣውን መጥቅ ዘንድሮ ከወጣው ከወንበሩ ጋር አባዝተን ለ30 አካፍለን እናገኘዋለን ማለት ነው። ጥንተ መጥቅ 19 ነው። የዘንድሮ ወንጌላዊ 11 ወንበሩ 11 ነው። 19ን በ11 ስናበዛው 209 ይሆናል። ይህንን 209 ለ30 ስናካፍለው 6 ጊዜ ደርሶ 29 ይቀራል። 29 ይቀራል። ስለዚህ የ2017 ዓመተ ምህረት መጥቅ 29 ይሆናል ማለት ነው። መጥቅንም ስናወጣ ጥንተ መጥቅ 11 ነው ዲሜጥሮስ ያወጣው ሱባኤ ገብቶ የተገለጸለት። የዘንድሮ ወንበር 11 ነው። 11ን በ11 ስናበዛው 121 ይሆናል። ይህንን 121 ለ30 ስናካፍለው ስንት ጊዜ ይመጣል? አራት ጊዜ ይመጣል። አራት ጊዜ ደርሷቸው ቀሪ ስንት ይሆናል? አንድ ይቀራል ማለት ነው። 121ን ለ30 ስናካፍለው አራት ጊዜ ደርሶ አንድ ይቀራል። ስለዚህ የ2017 ዓመተ ምህረት አበቅቴ አንድ ይሆናል ማለት ነው። መጥቅዓት 29 ነው፣ አበቅቴ አንድ ነው። ሁለቱ ሲደመር 30 ይሆናል። መጥቅና አበቅቴ ሁልጊዜም ከ30 አይጎድሉም፣ ከ30ም አያልፉም፣ አይጨምሩም። ሁልጊዜ 30 ይሆናሉ ማለት ነው። ስለዚህ አበቅቴ ሌሊቱ ስንት እንደሆነ ሰርቀ ሌሊት የሚገኝበት የሚታወቅበት ነው። መጥቅ ደግሞ በዓላትና አጽዋማቱ የሚወጡበት የሚታወቅበት ነው። የበዓላትና የአጽዋማትን አወጣጥ በአበቅቴ ከማግኘታችን በፊት መጀመሪያ በዓለ አበቅቴ በዓለ መጥቅ የሚውልበትን ማወቅ ይጠበቅብናል። መጥቅ ከ13 በታች ከሆነ በዓሉ የሚከበረው በጥቅምት ነው። መጥቅ ከ15 በላይ ከሆነ የሚከበርበት በመስከረም ይሆናል። መጥቅ በዓለ መጥቅ አንድንና 14ን አይነካም። ሁልጊዜ ከ13 በታች ከ15 በላይ ይሆናል ማለት ነው። የሆነው ከ15 በላይ ከሆነ ደግሞ በመስከረም ስለሆነ የሚውለው ወይም የሚከበረው ይህ 29 መስከረም 29 ቀን የሚውልበትን ማግኘት ይጠበቅብናል ማለት ነው። ስለዚህ መስከረም ዘንድሮ በ2017 ዓመተ ምህረት በዘመነ ማቴዎስ መስከረም 1 ቀን ረቡዕ ውሏል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ረቡዕ እስከ ረቡዕ 29 ይሆናል። ስለዚህ መስከረም 29 ቀን ረቡዕ ስለሆነ የሚሆነው በዓለ መጥቅ በዕለተ ረቡዕ መስከረም 29 ቀን ይከበራል ማለት ነው። ስለዚህ መባጃ ሐመርን ደግሞ ቀጥለን እናወጣለን። መባጃ ሐመር ማለት የመጥቅ ቁጥርና መጥቅ በዓለ መጥቅ የሚከበርበት የዕለቱ ተውሳክ ተደምሮ መባጃ ሐመር ይገኛል። ስለዚህ መስከረም 29 ረቡዕ ቀን የዋለው የዕለታትንም ተውሳክ ስንመለከት የእሁድ ተውሳክ 7 ነው። የሰኞ ተውሳክ 6 ነው።
የማክሰኞ ተውሳክ 5 ነው። የረቡዕ ተውሳክ 4 ነው። የሐሙስ ተውሳክ 3 ነው። የዓርብ ተውሳክ 2 ይሆናል ማለት ነው። ስለዚህ የረቡዕ ተውሳክ 4 ስለሆነ 4 እና 29ን ሲደምሩት 33 ይሆናል። 30ውን ስንገድፈው 3 ይቀራል። ስለዚህ የ2017 ዓመተ ምህረት መባጃ ሐመር 3 ይሆናል ማለት ነው። ይህ መባጃ ሐመር በመጥቅ ተባዝቶ በዕለቱ ተውሳክ ተባዝቶ የመጣ ስለሆነ ይህ መባጃ ሐመር ከዕለታትና ከአጽዋማት ተውሳክ ከበዓላት ተውሳክ ጋር እየተባዛ ከ30 ካለፈ እየተገደፈ በዓላትና አጽዋማት የሚገኙበት፣ የሚታወቁበት፣ የሚሰሉበት ማስሪያ መንገድ ነው ማለት ነው። ስለዚህ እዚህ ላይ አንድ የምናስተውለው ነገር መስከረም በባተበት ማግስት ጥር ይብታል፣ ጥቅምት በባተበት ማግስት የካቲት ይብታል። ስለዚህ መስከረም ዘንድሮ ዕለተ ረቡዕ ስለሆነ የባተው ጥር ሐሙስ ይሆናል። ሐሙስ ቀን ይጀምራል ጥር 1 ቀን ማለት ነው። መስከረም ረቡዕ ከሆነ ጥቅምት ሐሙስ ይሆናል። ጥቅምት ሐሙስ ከሆነ መስከረም ረቡዕ ስለሆነ የባተው ጥቅምት ዓርብ ይብታል ማለት ነው። ጥቅምት ዓርብ ይብታል። ዓርብ ጥቅምት 1 ቀን ዓርብ ነው የሚሆነው ማለት ነው። ጥቅምት ዓርብ ከባተ በጥቅምት ማግስት በዕለተ ቀዳሚት የካቲት ይብታል። የካቲት 1 ቀን በዕለተ ቀዳሚት ይሆናል ማለት ነው። ቀዳሚት 1 ቀን፣ እሁድ 2፣ ሰኞ 3 ይሆናል። መባጃ ሐመር ያገኘነው 3 ነው። ጾመ ነነዌ ደግሞ የራሷ የሆነ በዓሏን ጾሟን የምትጀምርበት ተውሳክ ስለሌላት በመባጃ ሐመር ቁጥር ትውላለች ማለት ነው። ስለዚህ ጾመ ነነዌ ሰኞን ስለማትለቅ የካቲት 1 ቀን ቅዳሜ ብቷል። ቅዳሜ 1፣ እሁድ 2፣ ሰኞ 3 ይሆናል። የካቲት 3 ቀን በዕለተ ሰኑይ ጾመ ነነዌ ትጀምራለች ማለት ነው። ቀጥሎ የአብይ ጾምን ጾም የሚጀምርበትን እናሰላለን። የአብይ ጾም ተውሳክ 14 ነው። መባጃ ሐመር ደግሞ 3 ነው። 14 እና 3 ሲደመር 17 ይሆናል። ስለዚህ የካቲት 17 ቀን ጾመ ነነዌ ይጀምራል። ዕለቱም ከሰኞ አይወጣም። ዕለቱ ሰኞ መሆኑንም ለማወቅ የካቲት ቅዳሜ ቀን ጀምሯል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15 ይሆናል። እሁድ 16፣ ሰኞ 17። የካቲት 17 ቀን በዕለተ ሰኑይ አብይ ጾም ጾመ ኢየሱስ ይጀምራል ማለት ነው። ቀጥሎ ደብረ ዘይትን እናወጣለን ወይም እናገኛለን። የደብረ ዘይት ተውሳክ 11 ነው። 11 እና 3ን ሲደምሩት 14 ይሆናል። መጋቢት 14 ቀን በዓለ ደብረ ዘይት ይከበራል። ዕለቱንም ለማወቅ የካቲት ቀዳሚት ብቷል። መጋቢት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 ይሆናል። 14 ቁጥር ስለሆነ ያገኘነው ሰኞን ትተን መጋቢት 14 ቀን በዕለተ እሁድ በዓለ ደብረ ዘይት ይሆናል፣ ይከበራል ማለት ነው። ቀጥሎ የሆሳዕናን በዓል እናገኛለን። የሆሳዕና ተውሳክ 2 ነው። መባጃ ሐመር 3 ነው። መባጃ ሐመር ስለሆነ ሁሉም በዓላት ጋር እየተደመረ አጽዋማት ጋር እየተደመረ የሚያስገኝልን ከሁለት ላይ 3ን ስንደምርበት 5 ይሆናል። ሚያዝያ 5 ቀን በዓለ ሆሳዕና ይከበራል። ዕለቱም ከእሁድ አይወጣም። ዕለቱን እሁድ መሆኑን ለማረጋገጥ መጋቢት ሰኞ ብቷል። ሚያዝያ ረቡዕ ይብታል። ሚያዝያ ረቡዕ ይብታል። ሚያዝያ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሚያዝያ 5 ቀን በዕለተ እሁድ በዓለ ሆሳዕና ይከበራል ማለት ነው። ቀጥሎ ስቅለትን እናወጣለን። የስቅለት ተውሳክ 7 ነው። 7 ሲደመር 3 10 ይሆናል። ሚያዝያ 10 ቀን በዓለ ስቅለት ይከበራል ወይም በዓለ ስቅለት ሚያዝያ 10 ቀን ይሆናል። ዕለቱም ከዕለተ ዓርብ አይወጣም። ዓርብ 10 መሆኑንም ለማረጋገጥ ሚያዝያ ረቡዕ ብቷል። ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10 ይሆናል። ሚያዝያ 10 ቀን በዓለ ስቅለት ይከበራል። የትንሣኤም ተውሳክ 9 ነው። 9 ሲደመር 3 12 ይሆናል። ሚያዝያ 12 በዕለተ እሑድ በዓለ ትንሣኤ ይከበራል። በዓለ ትንሣኤ ከእሑድ አይወጣምና ዕለቱም እሑድ መሆኑን ለማረጋገጥ ሚያዝያ ረቡዕ ብቷል። ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሑድ 12። ሚያዝያ 12 በዕለተ እሑድ በዓለ ትንሣኤ መከበሩ በዚህ ይረጋገጣል።
የርክበ ካህናትም ተውሳክ 3 ነው። 3 ሲደመር 3 6 ይሆናል። ግንቦት 6 ቀን በዓለ ርክበ ካህናት ይከበራል። ከረቡዕም አይወጣም። ርክበ ካህናት ረቡዕ መሆኑንም መዋሉንም ለማረጋገጥ ሚያዝያ ረቡዕ ብቷል፣ ግንቦት ዓርብ ይብታል። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ግንቦት 6 ቀን በዕለተ ረቡዕ በዓለ ርክበ ካህናት ይከበራል ማለት ነው። ቀጥሎም በዓለ ዕርገትን እናወጣለን። የዕርገት ተውሳክ 18 ነው። 18 ሲደመር 3 21 ይሆናል። 21 ይሆናል። ግንቦት 21 ቀን በዓለ ዕርገት ይከበራል። ዕርገትም ከሐሙስ አይወጣም። ሐሙስ መሆኑንም ለማረጋገጥ ግንቦት ዓርብ ብቷል፣ ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22 ይሆናል። ዓርብን ቀንሰን 21 ሐሙስ ይሆናል። ሐሙስ በ21 በግንቦት 21 ቀን በዓለ ዕርገት ይከበራል። ቀጥሎም ጰራቅሊጦስን እናወጣለን። የጰራቅሊጦስ ተውሳክ 28 ነው። 28 ሲደመር 3 31 ይሆናል። 30ን ስንገድፈው ወይም ለ30 ስናካፍለው 31ን 30 አንዳንድ ደርሷቸው ቀሪ አንድ ይሆናል ማለት ነው። ስለዚህ ቀሪውን ስለሆነ በባሕረ ሐሳብ ትምህርት የሚያዘው ቀሪ ቁጥር ስለሆነ ቀሪውን አንድን እንይዛለን። ሰኔ 1 ቀን በዓለ ጰራቅሊጦስ ይከበራል። ዕለቱም ከእሁድ አይወጣም። ግንቦት ዓርብ ብቷል፣ ሰኔ እሁድ ይብታል። ስለዚህ ሰኔ 1 ቀን በዕለተ እሁድ በዓለ ጰራቅሊጦስ ይከበራል። የጰራቅሊጦስ የጾመ ሐዋርያትም ተውሳክ 29 ነው። 29 ሲደመር 3 32 ይሆናል። 30ውን ለ30 32ቱን ለ30 ስናካፍለው አንዳንድ ጊዜ ደርሶ ቀሪ 2 ይሆናል። ሰኔ 2 ቀን በዓለ ጾመ ሐዋርያት የሐዋርያት ጾም ይጀምራል። ዕለቱም ከሰኞ አይወጣም። ሰኞ መሆኑንም ለማረጋገጥ እሁድ 1 ቀን በዕለተ እሁድ የሰኔ ብተት በዕለተ እሁድ ሆኗልና እሁድ 1 ሰኞ 2 ይሆናል። ሰኔ 2 ቀን በዕለተ ሰኑይ ጾመ ሐዋርያት ይጀምራል። የጾመ ድነትም ተውሳክ 3 ነው። 3 የጾመ ድነት ተውሳክ 1 ነው። ከ3 ላይ 1 ሲደመርበት ወይም ሲጨመርበት 4 ይሆናል። ሰኔ 4 ቀን ጾመ ድህነት ይውላል ወይም ይጀምራል። ዕለቱም ከዕለተ ረቡዕ አይወጣም። ዕለተ ረቡዕ መሆኑንም ለማረጋገጥ የ2017 ሰኔ እሁድ ቀን ጀምሯል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4 ይሆናል። ስለዚህ ረቡዕ ይብታል ያልነውም ይህ ነው። የ2017 ዓመተ ምህረት በዓላትና አጽዋማት አወጣጥ ከረዝሙ ባጭሩ ከምሉ በጥቂቱ ይህ ነውና አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን።